በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በያላችሁበት የልዑል እግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ በሚኖረኝ መልእክት የስደተኛ ነፍስ በሚል እግዚአብሔር በልቤ ያስቀመጠውን ለማካፈል እነሳለሁ። በሁሉ ላይ የሁሉ ገዢና ባለቤት ልዑል እግዚአብሔር ለሁላችንም ጸጋውን ያብዛልን። በዘጸአት ምዕራፍ 23 ቁጥር 9 ላይ፣ ኦሪት ዘጸአት ምዕራፍ 23 ቁጥር 9 ላይ በስደተኛው ግፍ አታድርጉ፣ እናንተ በግብጽ ምድር ስደተኞች ስለነበራችሁ የስደተኛ ነፍስ እንዴት እንደሆነች አውቃችኋልና ይላል። እግዚአብሔር አምላክ ይህን ምክር የሚሰጠው ለእስራኤል ነው። እነሱ በግብጽ ምድር አገር አልባ ሆኖ ስደተኛ ሆኖ ብዙ መከራ አይተዋል። መጽሐፍ ቅዱስ እንደሚነግረን በደማቸው ነው የግብጽን ከተሞች እና ፒራሚዶች የሰሩት። ስለዚህም ነው እግዚአብሔር ያን መከራቸውንና በስደት ምድር የሚደርስባቸውን ሰቆቃ አይቶ እንደ ተስፋ ቃሉ ሊያወጣቸው ነፃ ሊያወጣቸው እና ባስጨነቋቸው ላይ ሊፈርድ ሙሴን የላከው። ስለዚህ እግዚአብሔር በገባው ኪዳን መሰረት ከስደት ምድር አውጥቶ አገር የሌላቸውን ባላገር አድርጓቸዋል። እስከ ዛሬ ድረስ እግዚአብሔርን ባያውቁት መሲሁን እንኳን ሰቅለውም ቢሆን ዛሬም ድረስ እስራኤላውያን አገር አግኝተዋል። ትላንት አገር የላቸውም ነበር። መጽሐፍ ቅዱስ በሙሴ በኩል ሲናገራቸው ስደትን ታውቁታላችሁና ለስደተኛው ራሩ ብሏቸዋል። ይህን ቃል እስራኤሎች ይሰማሉ አይሰሙም? ግልጽ ነው፣ እየሰሙ አይደለም። በቅርብ እንኳን አሁን በዚያ ግዛት በፍልስጤማውያን ላይ የሚደርሰውን መከራ ስናይ እስራኤል ከእግዚአብሔር ሐሳብ የመራቃቸው ውጤት እንደሆነ እንመለከታለን። ምንድን ነው ያለው? የስደተኛ ነፍስ ታውቋታላችሁ። እንግሊዘኛው the stranger heart ነው የሚለው፣ ልብ እንዴት እንደሚጨነቅ ታውቃላችሁ ነው የሚለው። ይህን ትምህርት እንዳዘጋጅ የእግዚአብሔር መንፈስ አሳስቦት ያነሳሳኝ በእንግሊዝ ሀገር በህጋዊ መንገድ የሚኖር ወንድሜ ነው። እግዚአብሔር አብዝቶ ይባርክህ እላለሁ። በማቴዎስ ወንጌል ምዕራፍ 18 ቁጥር 19 ላይ፣ በማቴዎስ 18:19 ላይ በምድር ሁለቱ በማናቸውም ቢስማሙ እግዚአብሔር የሚለምኑትን ነገር እንደሚሰጥ ኢየሱስ ክርስቶስ ጌታችን ቃል ገብቷል። ቢስማሙ ማለት ምን ማለት ነው? መስማማት ማለት ምን ማለት ነው? ይሄ ችግር አለ ቆይ እንጸልይለት አይደለም። ማንም ሰው በችግር ላለ ጸልይ ሲባል እሺ ይላል። ነገር ግን የመከረኛው በፈተና ውስጥ የሚያልፈው ሰው ችግር ከልብ ሲሰማው ነው። አዎ ይህን መንፈስ እንዲህ አይነቱን ልብ እግዚአብሔር መንፈስ ቅዱስ ይሰጣልና ጌታ ሆይ አንተ የምትወደው የሌላው ሰው መከራ የሚሰማው፣ የሌላው ሰው ቁስል የሚያመው፣ የሌላው ሰው ረሃብ የሚርበው ማንነት ስጠኝ ብሎ መጸለይ ትልቅ ጸሎት ነው እንጂ ዝም ብሎ እንጸልይላቸው እንጸልይለት አይባልም። መጀመሪያ ከልብ ነው። ጌታችን ኢየሱስ ክርስቶስ አልዓዛርን ሊያስነሳ ወደነ ማርታና ማርያም ቤት ሲሄድ 4 ቀን ስላለፉበት የመከራ ሕይወት አለቀሰ ይላል። ሊያስነሳው እየሄደ እኔና እናንተ ብንሆን ልናስነሳ እየሄድን ሰዎች ቢያለቅሱም እንደምንለው ዝም በሉ፣ ምን ያስጮኻችኋል፣ በቃ ነው ምንለው። ጌታ ኢየሱስ ግን ክብር ለእሱ ይሁንና እሱ ስለሚያውቅ መጀመሪያ ሕመማቸውን ሐዘናቸውን ተካፈለ። ክርስትና የሌላውን ሰው ሐዘን የሌላውን ሰው መከራ እንደ ራስ አድርጎ ከመቁጠር ይጀምራል። የዕብራውያን ጸሐፊ በምዕራፍ 13 ላይ ከቁጥር 1 እስከ 3፣ የዕብራውያን ጸሐፊ በምዕራፍ 13 ከ1 እስከ 3 ላይ የወንድማማች መዋደድ ይኑር፣ እንግዶችን መቀበል አትርሱ፣ በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና ከእነርሱ ጋር እንደታሰረ ሆናችሁ እስሮችን የታሰሩ ሰዎችን ማለት ነው አስቡ። የተጨነቁትንም ራሳችሁ ደግሞ በስጋ እንዳለ ሆናችሁ ራሳችሁ በስጋ እንደምትጨነቁ ሆናችሁ አስቡ ይላል። እግዚአብሔር በነገር ሁሉ የተባረከና የተመሰገነ ይሁን። ስለዚህ ወንድም ይሄን መልእክት ከነገረኝ፣ ይሄን ሸክም በልቤ ከነገረኝ በኋላ የበለጠ በእግዚአብሔር ፊት በጸሎት እንዳስባቸው በጸሎት ደብተር ላይም ጽፌን ጉዳዩን በእግዚአብሔር አብዝቼ ጨምሬ እንዳስብ አድርጎኛል። እግዚአብሔር በነገር ሁሉ የተመሰገነ ይሁን። አሁን ደግሞ እግዚአብሔር መንፈስ ቅዱስ ቢወድና ቢፈቅድ ጸጋው ይበዛልን ይህ መልእክት ለሚደርሳቸው በዚህ የስደትና የጭንቀት ጊዜ ውስጥ ላሉ ወገኖች ፍጹም መጽናናትን ያገኙ ዘንድ ተስፋቸው በእግዚአብሔር ይጸና ዘንድ እንዲቀርቧል። ይህን መልእክት የምትሰሙ ከተባረካችሁበት እንደምትባረኩበት አምናለሁ። ሌሎች ይባረኩበትና ይጽናኑበት ዘንድ ሌሎች share በማድረግ እንድታገለግሉ በእግዚአብሔር ፍቅር አደራ እላለሁ። ስደተኛ፣ መጻተኛ ሁለቱም ቃል አንድ ነው። የራሱ ባልሆነ አገር ውስጥ በፍርሃት በጭንቀት ከዛሬ ነገ ምን ይመጣ ይሆን እያለ በሰቀቀን የሚኖር ሰው ነው። እናንተ ወገኖቼ እንዴት ደረሳችሁ? ያያችሁት መከራ በቀጥታ እናንተ በተዘዋዋሪ ቤተሰቦቻችሁ ያለፉበት የሰቀቀን ቀናት፣ የጭንቀት ሌሊቶች፣ የማይነጉ የሚመስሉ ሌሊቶች፣ የማይመሹ የመሰሉ ቀኖች፣ ህገወጥ ሰው አዘዋዋሪዎች ያደረሱባችሁ ሰቆቃ፣ በሌሎች ላይም ስቃይና መከራ ሲደርስ አይናችሁ ያየበት በረሃው፣ ባህሩ፣ ማዕበሉ፣ በዚያም ብዙዎች ካጠገባችሁ ሲያልፉ ባህር ሲውጣቸው በረሃ ሲበላቸው ያያችሁ ስንት መከራ አያችሁ። ጌታ ብቻ ነው ይሄን የሚያውቀው። ይሄን ያለፋችሁበት የስሜት መናወጥ ወይም ትራውማ የሚመለከት የሚያውቅ እግዚአብሔር ብቻ ነው። ነገር ግን ተስፋችሁ በእግዚአብሔር ይሁን። ብዙ ጊዜ በትልቅ መከራ እናልፍና ጌታን እንረሳዋለን። ወገኖቼ እግዚአብሔርን ዕለት ዕለት በሁሉ ነገር ውስጥ ማሰብ ይገባል። በመከራና በችግር ውስጥም ብናልፍ እግዚአብሔርን ማሰብ ያስፈልጋል። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 1 ላይ ምንድን ነው ያለው? ከቁጥር 4 ሁለተኛ ቆሮንቶስ 1 ከቁጥር 3 ላንብበው። የርኅራኄ አባት የመጽናናትም ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እርሱ በመከራችን ሁሉ ያጽናናናል። ስለዚህ እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን። የክርስቶስ ስቃይ በእኛ ላይ እንደበዛ እንዲሁ መጽናናታችን ደግሞ በክርስቶስ በኩል ይበዛልናልና። ዳሩ ግን መከራ ብንቀበል ስለ መጽናናታችሁና ስለ መዳናችሁ ነው። ብንጽናናም እኛ ደግሞ የምንሰቃይበት በዚያ ስቃይ በመጽናት ስለሚደረግ ስለ መጽናናታችሁ ነው ይልና በእስያ ስለደረሰብን መከራችን ይላል። ወንድሞች ሆይ ታውቁ ዘንድ እንወዳለንና ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበር። አዎን ሙታንን በሚያነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር ይላል ጳውሎስ። የደረሰበት መከራ በውስጤ በቃ አምኛለሁ፣ በቃ አለቀልኝ ብዬ የሞትን አዋጅ ውስጤ አምኖ ሰምቶ ተቀብሎ ነበረ ይልና እርሱም ይላል እግዚአብሔርን ሲናገር ይህን ከሚያህል ሞት አዳነን ያድነንማል ይላል። አያችሁ፣ ከዚህ ነው የወጣው። ሞት በውስጡ አውጆ እያለ በቃ አለቀልኝ ብሎ እያለ ግን እግዚአብሔር አወጣው። እርሱ አለ ይህን ከሚያህል ሞት አዳነን አለ። መቼም ከምን አይነት እሱ እርግጥ ጳውሎስ ይህን መከራ የተቀበለው ስለ ወንጌል ነው፣ ሌሎችን ስለ ማዳን ነው። ከከበረ የሃይማኖት የክብር ቦታ ወርዶ ወንጌል ሰብካለሁ ብሎ የተቀበለው ነው። ስለዚህ ከዚያ ሞት እንዳመለጠ ይናገር መጽሐፍ ቅዱስ ሲነግረን ያልተቀበለው መከራ የለም። በወንበዴ ፍርሃት፣ በባህር ላይ፣ በወንድሞች ያላየሁት የለም ይላል። ነገር ግን እግዚአብሔር በሁሉ ያጽናናል ይላል። ስለ ወንጌል መከራ ተቀብሏል ጳውሎስ። እናንተም ስለ እንጀራ፣ ስለ ኑሮ ወይም ደግሞ ሞት ሸሽታችሁ የሚያሳድዳችሁ ኖሮ ያንን ለማምለጥ ባደረጋችሁት ጉዞ ብዙ መከራ አልፋችኋል። እርግጠኛ ነኝ ካለፋችሁበት መከራ ልክ እንደ ጳውሎስ ሞት የሰማችሁበት ጊዜ ነበር። በቃ አለቀልኝ ያላችሁበት ጊዜ ነበር። ታዲያ ያኔ በቃ አለቀልኝ ብለህ ስትል ባህር ውስጥ በባህር መካከል በቃ አለቀልኝ ብለህ እስቲ ምድረ በዳው ላይ በቃ አለቀኝ እስቲ በክፉዎች እጅ ወድቃችሁ ያኔ ያስመለጠ እግዚአብሔር ዛሬስ አይችልም? ምናልባት የእንግሊዝ ሀገር መንግስት ስደተኞችን በሙሉ ወደ ሩዋንዳ አሻግራለሁ ብሏል። ያስፈራል። ልክ ነው። ለፍታችሁ ደክማችሁ ከአእምሮ ሊወጣ የማይችል ስቃይ ውስጥ አልፋችሁ እንደገና back to zero እንኳን ለእናንተ ለኔም በጣም ይሰማል። ስለዚህ ነገር ግን ይህን እግዚአብሔር ያውቃል። ታዲያ ትላንትና በረሃው ላይ፣ ትላንትና ባህሩ መካከል፣ ትላንትና በክፉ ሰዎች እጅ መካከል ያሳለፋችሁ ያስመለጣችሁ እችን ቀን አላልፋትም ብላችሁ ስትሉ ምናልባት ብዙ ቀን ሊሆን ይችላል እንዲህ ያላችሁበት ያሳለፈ እግዚአብሔር ዛሬም ይችላል። አዋጁን አይደለም ልክ ነው፣ አያናውጥም፣ ያናውጣል። እንኳን እናንተ በምቾት በሰላም ሀገር ላለሁት ለኔም አናውጦኛል፣ ያናውጣል። ነገር ግን እግዚአብሔርን አስቡት። ዘመኑ የዘመን መጨረሻ ነው። የጌታ መምጫ ደርሷል። ወይ ጌታ ይመጣል ወይ እኛ እንሄዳለን። ሁለቱም ለሁላችንም መጨረሻ ነው። ቀኑ ቀርቧል። መሪዎችን፣ ፖሊሲ አውጪዎችን በክፋት እንዲጠበቡ ያደርጋል ሰይጣን። አንድ ይህን ጉዳይ ይህን ትምህርት ሳስብ ከዓመታት በፊት በጀርመን ሀገር የሚኖር አንድ ካህን ወዳጄ ያጫወተኝን ላንሳ። በ1990 ዓመተ ምህረት የተለያዩት ምዕራብና ምስራቅ ጀርመን ሲገናኙ ወይም ሲዋሃዱ የምስራቅ ጀርመኑ ሚኒስትር ፕሬዝዳንት በቴሌቪዥን እንዲህ ቢል ተናገረ። በምስራቅም በምዕራብም ያሉ የውጭ ሀገር ዜጎች መውጣት አለባቸው የሚል ሐሳብ ነው። ምን አለ? በራሱ ቋንቋ እንግዳ ማለት አለ፣ እንግዳ ማለት አድሮ የሚሄድ እንጂ ለዘላለም ከዚህ የሚኖር አይደለም። እንግዳ ናችሁ፣ የመጣችሁ ለእንግድነት ነው። ስለዚህ አገራችን ልቀቁልን ያለው መቼ? የዛሬ 34 ዓመት ነው፣ በ1990። ይህን ሐሳብ በማንሳት ይኸው ቄስ ወዳጄ እዛ ጀርመን ውስጥ መጽሐፍ ቅዱስ ስለ ስደተኞች ምን ይላል በሚል ርዕስ በተዘጋጀ ሴሚናር ላይ የሚኒስትሩን የዛ የምስራቅ ጀርመን ሚኒስትር ፕሬዝዳንት ያሉትን ሐሳብ አነስቶ ምን አለ? ሚኒስትር ፕሬዝዳንቱ የተናገሩት ትክክል ነው። ነገር ግን አንድ ታላቅ ነገር ረስተዋል። እርሱም እንግዳ ተቀባዮችም በዚህ ዓለም እንግዳ መሆናቸው ነው። ማለትም በዚህ ዓለም ስንኖር ሁላችንም እንግዶች ነን። ዓለምና ሞላዋ የእግዚአብሔር ስለሆነች ሁላችንም ያለንም ንብረታችንም የጌታ ስለሆነ በፈለገው ጊዜ በወደደው መንገድ ያነሳናል፣ ይወስደናል። ስለሆነም አለ የወዳጄ ካህን፣ ሁላችንም እንግዶች ስለሆንን በአይነታችንና በዘራችን ተስማምተን ተግባብተን መኖሩ ተገቢ ነው አለ። እግዚአብሔር ያክብርልኝ። ይሄ ነው የሚገባው ነበር። ሁላችንም አዋጁን በእንግሊዝ ሀገር ያወጣው ከጠቅላይ ሚኒስትሩ ጀምሮ ከንጉሱ ጀምሮ ሁላችንም እንግዶች ነን። ስልጣኑም ያልፋል፣ ዝናውም ያልፋል። አንድ ቀን ክርስቶስ ዓለምን ለማሳለፍ በክብር ይመጣል። ያኔ ሁሉ ያልፋል። መፍትሄው ዘርና ጎሳ፣ ስፍራና ሁኔታ ሳይቆጥሩ እግዚአብሔር ምድርና ሞላዋ የእግዚአብሔር ናትና ተስማምተን ብንኖር መልካም ነበር። በምድራችን ላይ የኢኮኖሚ ችግር ረሃብና ድህነትን ያመጣው የ resource ማጠር አይደለም። Resource ሳይሆን እጥረት ሳይሆን ንፍገት ነው። ምክንያቱም ሰውን የፈጠረ እግዚአብሔር የሚያስፈልገውን አዘጋጅቶ ነው ወደዚህ ዓለም የላከው። ኢኮኖሚያችን የተበላሸው፣ ኢኮኖሚያችን የደከመው ስደተኛ ስለመጣብን ነው ብለው ፖለቲከኞች ያውጃሉ። የደካማን በኢኮኖሚ ፖሊሲያቸው በደካማ ኢኮኖሚ ፖሊሲያቸውና ሰይጣን በሚጠቀምባቸው በሚዘውርባቸው ባለጠጎችና ሌሎች ሰዎች የተነሳ ህዝቡ ላይ የደረሰውን የኢኮኖሚ ጭንቀት ምን ያደርጉታል? ወደ ሌላ ያዞሩታል። ምን ትዝ አለኝ፣ ኔሮ በቅዱሳን የክርስቶስን ተከታዮች ባሳደደበት ዘመን በጣም ከፍተኛ መከራ የተቀበሉት የሮምን ከተማ ሊሰራ ፈለገና አቃጠላት ሮምን። ከዛ ማን ያቃጠለው ብሎ ህዝቡ ሲነሳ የለም ክርስቲያኖች ዓለም በእሳት ትጠፋለች ብለው ስላሉ እነሱ ናቸው በማለት በክርስቲያኖች ላይ ይህ ነው ተብሎ ሊገለጽ የማይችል መከራ ደረሰ። ወገኖቼ ዛሬኛ ከምናልፍበት የበለጠውን መከራ አይተዋል። ከነ ህይወታቸው ከነ ልጆቻቸው ለአንበሳ ተሰጥተዋል። ሰም ቀብተው ከነ ህይወታቸው እንደ ሻማ አንደዋቸዋል። እነሱ የሻማ ራት እንደሚባል እነሱን የሻማ ራት አድርገዋቸዋል። ከመከራቸው ብዛት የተነሳ ካታኮምብ በሚባል ከመሬት ካታኮምብ የሚባል ግበበ ምድር ወይም ከመሬት ውስጥ እንዳይጥ ኖረዋል፣ እንዳይጥ ኖረዋል። ነገር ግን እብዱ ኔሮም ሌሎችም ነገስታት አልፈዋል። ክርስትና ግን ዛሬም እያበበች ዛሬም ከፍ እያለች አለች። ለምን? እግዚአብሔር ስላለ ነው። ስለዚህ አሁን ፖለቲከኞችና ሌሎች ሰዎች ልክ እንደ ኔሮ ለምድራችን ኢኮኖሚ መድከም ስደተኛ ነው ብሎ አሳበቡ። አሁን እነሱን አልፈርድም፣ ግን እግዚአብሔር በዙፋኑ አለ። አሁንም ኢኮኖሚው በምድራችን ላይ ያነሰው እጥረት ሳይሆን ንፍገት ነው። እናውቃለን እኮ የዓለም ከ80% በላይ ዘነጋሁት እንጂ በጥቂት 30 በማይሞሉ ሰዎች ነው የዓለም አብዛኛው ንብረት በጥቂት ሰዎች እጅ ነው ያለው። ወይል እሱን ለጊዜ ልንተውለት። አሁን እንግዳ፣ መጻተኛ፣ ስደተኛ በመሆናችሁ እየደረሰባችሁ ያለው ፍርሃት፣ ችግር አለ። እንደገና ወደማታውቁት ምድር፣ ተስፋ ወደማይገኝበት በስጋ ወደ ሩዋንዳ መሄድ ማለት አላቅም፣ እግዚአብሔር ግን ያውቃል። ግን አንድ ነገር ግን እወቁ፣ በዚህ ዓለም እንግዳ፣ ስደተኛ፣ መጻተኛ መሆን በእግዚአብሔር ሰዎች ሕይወትም ታይቷል። ለነገሩ ኢየሱስም ስደተኛ ሆኖ ሄዷል። ላውም በተወለደበት የመጀመሪያው ቀናት ሄሮድስ ሊገለው እንደፈለገ ሲያስብ ሲሰማ እመቤታችን ቅድስት ድንግል ማርያም መልአኩ ለዮሴፍ ተገልጾለት እናትና ልጁን ይዘህ ወደ ግብጽ ተሰደድ አለው። ኢየሱስም ተሰዷል። መቼ? ሕፃን ሆኖ። ምናልባት አንዳንዶቻችሁ በግብጽ በረሃ በሲና በረሃ አልፋችሁ ይሆናል። ኢየሱስ አልፎበታል ያንን። ስለዚህ ያውቀዋል።
ተመልከት፣ ሕፃን ሆነህ ያለፍክበትን የመከራ ሕይወት ዛሬም አስበኝ ነው የምንለው። ሙሴ በሐዋርያት ሥራ 7:29 ላይ፣ የሐዋርያት ሥራ 7:29 ላይ እሱም እንደዚሁ በስደትና በመከራ እንዳለፈ ይነገራል። አብርሃም በዕብራውያን ምዕራፍ 11 ቁጥር 9 ላይ እንዲሁ የሚያሳዝናችሁ ሚስቱን እንኳን የሚቀብርበት ቦታ አጥቶ ሬሳ ቤቱ አስቀምጦ ቀብር ፍለጋ እንደወጣ፣ የቀብር ስፍራ ፍለጋ እንደወጣ ዘፍጥረት ምዕራፍ 23 ከ1 እስከ 4 ይነግረናል። ዘፍጥረት ምዕራፍ 23 ከ1 እስከ 4። እነዚህን ሰዎች ያበረታቸው፣ ያቆማቸው፣ ያጸናቸው አልፎም ሌሎች በረከት እንዲሆኑ ያደረጋቸው ምንድን ነው? በእግዚአብሔር ላይ ያላቸው እምነትና በዚህ ምድር መጻተኛ መሆናቸውን አውቀው የሰማዩን አገር መናፈቃቸው ነው። ዕብራውያን 11 ከ9 እስከ 16 ላይ፣ በዕብራውያን መልእክት ምዕራፍ 11 ከ9 እስከ 16 ላይ እንዲህ ይላል፣ ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበርና ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ ዕድሜዋ እንኳን ካለፈ በኋላ ዘርን ለመጽነስ ኃይልን በእምነት አገኘች። ስለዚህ ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳ ከመሰለው ከአንዱ ተወለዱ። ስለዚህ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እንዲህ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታልና ያን የወጡበትን አገር አስበው ቢሆን ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ አያፍርም፣ ከተማ አዘጋጅቶላቸዋልና ይላል። አያችሁ፣ አብርሃም እና ይስሐቅ በስደት መኖር ብቻ አይደለም፣ ስደተኛ ናቸው ተብለው ሚስቶቻቸውን ተቀምተዋል። ነገር ግን ሰማያዊውን አገር ተስፋ እያደረጉ ስለኖሩ የምድሩን መከራ መርሳትና ማሸነፍ ችለዋል። አሁንም ወገኖቼ የመጽናናት ሁሉ አምላክ እግዚአብሔር ከእናንተ ጋር ይሁን። አሁንም በሰማይ ሀገር እንዳላችሁ ልታውቁ ይገባል። ምሳሌ ምዕራፍ 21 ቁጥር 1 ላይ፣ በመጽሐፈ ምሳሌ ምዕራፍ 21 ቁጥር 1 ላይ የንጉሥ ልብ እንደ ውሃ ፈሳሾች በእግዚአብሔር እጅ ነው፣ ወደ ወደደውም ያዘነብለዋል ይላል። ስለዚህ እግዚአብሔር ሰማያዊ ነገራችሁን እያሰባችሁ ጌታ ሆይ አንተ የንጉሥ ልብ መለወጥ ትችላለህ፣ ምክንያቱም የነገስታት ንጉሥ ነህ፣ የጌቶች ጌታ ነህ ብላችሁ ወደሱ ጩሁ እንጂ ተረከበን፣ ልቤን አጽና፣ አቁመኝ በሉ እንጂ ወደ ክፉ ነገር እንዳትሄዱ። ተስፋ መቁረጥ፣ ራስን ለማጥፋት መሄድ ዘላለማዊ ሲኦል ነው። ለምን የምድሩን አታልፉትም? ያለ ክርስቶስ ሆናችሁ ራሳችሁን ብታጠፉ ለዘላለም ረፍት የሌለው የሲኦል እሳት ትገባላችሁ። ምናልባት አሁን ባይመች ወይ ሀገራችሁ ትመለሱ ይሆናል ወይ የተባለው ቦታ ትሄዳላችሁ። ስቃይ ግን የለም። በገሃነም ግን ነፍሳችሁን ብታጠፉ፣ ወደማይሆን ነገር ውስጥ ብትገቡ፣ ነገሮችን ለመርሳት የማይሆን ነገሮች ውስጥ መጠጥና ሌሎች ነገሮች ውስጥ ብትገቡ ለዘላለም ስቃይ ወዳለበት የገሃነም እሳት ትወርዳላችሁ። ወገኖቼ እግዚአብሔር ከዛ ይጠብቃችሁ። ስለዚህ የምትወስኑት ውሳኔ ከምድራዊ ጉዳዮቻችሁ አንጻር ሳይሆን ከዘላለማችሁ አንጻር ይሁን። ዮሴፍ የጲጥፋራ ሚስት ከኔ ጋር ተኛ ስትለው አልተኛም ያለው ስጋው ሳይፈልግ ቀርቶ አይደለም፣ ከዘላለሙ አንጻር አይቶ ነው የወሰነው። ስለዚህ ውሳኔያችሁ ከዛ አንጻር ይሁን። ሰማይ ሀገር ያላችሁ እግዚአብሔር ያዘጋጀላችሁ መሆኑን እመኑ። በዮሐንስ ወንጌል ምዕራፍ 14 ከ1 እስከ 3 ላይ፣ ዮሐንስ ወንጌል ምዕራፍ 14 ከ1 እስከ 3 ላይ ምንድን ነው የሚለው? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ።
እንዲህስ ባልሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ ይላል። ስለዚህ እግዚአብሔር ያዘጋጀልን ሰማያዊ መኖሪያ አለ። ያን አስቡ። አንድ ምሳሌ ልናገርና ልጨርስ። እንደ ትምህርት ይሆናል። ታሪኩ እውነት ነው አይደለም ሳይሆን መልእክቱ እንዲህ። በአንድ ወቅት አሉ ድሮ ኤሊ እንዳሁኑ ድንጋይ አልነበራትም አሉ። ድንጋይ አልነበራትም። ስለዚህ ታስጠላለች ብለው እንስሳት ተሰብስበው ተጸየፍናት፣ ጠላናት፣ እንደው በሞተችልን ሲሉ በቃ ሁሉም ተስማምቶ ትሙት አሉ። ግድያው እንዴት ይፈጸም ሲባል ዝሆን እኔ ብጨፈልቃት በአንድ ጊዜ በቃል ተውልኝ አለ። አንበሳ ምን አለ በክርኔ ለኔ ብተውልኝ፣ እኔ አንዴ እኮ ጭጭ አረጋታለሁ አለ። ዘንዶ ኧረ እባካችሁ ብተውልኝ ምን አለ፣ እኔ እኮ አንዴ ዋጥ ነው ማረጋት። እነ ጭልፊት እንኳን ሳይቀሩ ምን አለ ለኛ ብተውለት አይን አይኗን ብለን እናጠፋታለን ሲሉ በዚህ መካከል ድንቢጥ ወፍ ሰማችና ሳር ትበላ ለነበረችው ለኤሊ ሄዳ ነገረቻት። እንስሳት ሁሉ እኮ ባንቺ አድመዋል፣ ሊያጠፉሽ ተነስተዋል አለች። ኤሊ አሰበችና መቼም ትልቆቹ እና አንበሳ እነ ዝሆን እኔን አይጠሉኝም፣ ምክንያቱም ከኔ ጋር አይወዳደሩም፣ ቢጠሉኝ እኩዮቼ ናቸው አለችና አንበሳ አለበት ስትላቸው ዋናው ማን ሆነና ዝሆንስ እከሌ ስትል ኧረ አሏት። አዝና ትክዝ ብላ መብላቷን አቆመች ምግቧን። አሰበች አሰበችና እሺ በምክር ውስጥ እግዚአብሔር አለበት አለቻቸው። አይ እግዚአብሔርን ስብሰባ ላይ አላየነውም አሏት። በቃ እግዚአብሔር ከሌለበት በምክሩ ችግር የለም ብላ ሳሯን ወደ መብላት መጣች አሉ። ከዛ በኋላ እንስሳት እየጨፈሩ የኤሊ ነገር ዘንድሮ አለቀለት እያሉ እየጨፈሩ ሆ እያሉ ሲመጡ እግዚአብሔር ድንጋይ አለበሳት አሉ። አልወሰዳትም፣ አልሸሸችም። እሷ ባለችበት ድንጋይ አለበሳት። ፈልገው ፈልገው አጧት ይላል። እግዚአብሔር እንደዚህ ይችላል። በመጽሐፈ አስቴር ምዕራፍ 9 ላይ ብታነቡ መጽሐፈ አስቴር ስናይ አሁንም ስደተኞች እስራኤል ነበሩ። ስደተኞች ናቸው ብሎ ሐማ አዋጅ አወጣባቸው። ሀብታቸው ተዘርፎ እንዲሞቱ አሳወጀባቸው። ነገር ግን መጽሐፍ ይላል እግዚአብሔር ግን አዋጁን ምን አደረገ? ገለበጠ። ወገኖቼ አውሬው የዘመን ፍጻሜ እንደደረሰ ስላወቀ ስለ ነፍሳችሁና ስለ ዘላለም መኖሪያችሁ ስለ ዘላለም ቤታችሁ እንዳታስቡ በተለያዩ ጉዳዮች እያስጨነቀ ከዛሬ ነገር እያላችሁ ምን መጣ ስትሉ እንዳትጸልዩ ልክ ኤሊዋ ልጥ ጊዜ መብላቷ እንዳቆመች ያደርጋል። ነገር ግን በምክሩ ውስጥ እግዚአብሔር አለ ወይ ብላችሁ ስትታመኑ እሱ መንገድ አለው። መፍትሄው ወደ መጠጥ መሄድ አይደለም። መፍትሄው ሌላ ሌላ ነገር መውሰድ አይደለም። መፍትሄው እንደ ኤሊዋ ባለህበት እየበላህ መጸለይ ብቻ ነው። እግዚአብሔር ማሳለፍ ይችልበታል። መርዶክዮስና አስቴር ይህን አዋጅ ያስገለበጡት በጾምና በጸሎት። እግዚአብሔርን ፊት ፈልጉ ትጸናላችሁ ይላል። የሰማይ አምላክ ልዑል እግዚአብሔር ይህን ነገር ቀይሮ ደግሞ በረፍትና በሰላም እንዲሞላችሁ ፍጹም ጸሎቴ በኢየሱስ ክርስቶስ ስም ነው። ይህን መልእክት ለሚሰሙ በነፍስም በስጋም መጽናትና የነገሮች መቀየር እንዲሆን እግዚአብሔር መንፈስ ቅዱስን ለምናለሁ። Share፣ like፣ comment ማድረግ አትርሱ። ለሚያስፈልጋቸው አድርሱላቸው። እግዚአብሔር ያጽናናል። መጽሐፉ የሚለው አጽናኑ አጽናኑ ሕዝቤን አጽናኑ ነው የሚለው። የመጽናናት አምላክ እግዚአብሔር ያጽናናችሁ ያጽናችሁ። ሰላም ሁኑልኝ። ቸር ይግጠመን።